ሰላም ጤና ይስጥልኝ ውድ የይቤ መረጃ ዩቲዩብ ቻናል ቤተሰቦች፣ እንደምን አላችሁ? በዛሬው ዕለት በሀገር ውስጥና በዓለም አቀፍ ደረጃ የብዙዎችን ትኩረት ያገኙ አዳዲስ መረጃዎችን ይዤላችሁ ቀርቤያለሁ። በዛሬው የመረጃ ሰዓታችን የኢትዮጵያ ብሔራዊ ምርጫ ቦርድ በትግራይ ክልል ስድስተኛው ዙር የክልል ምክር ቤት ምርጫ እንዳይካሄድ ቢወስንም የክልሉ ምክር ቤት ግን ምርጫውን በተናጥል ለማካሄድ መዘጋጀቱን ገልጿል። ፓኪስታን ሐሰተኛ የአውሮፕላን አብራሪነት ፈቃድ የያዙ ፓይለቶች ቁጥር መበራከት ስጋት ሆኖብኛል ብላለች። የአንዲት አውሮፓዊት ሀገር ጠቅላይ ሚኒስትር በስብሰባ ምክንያት ሰርጋቸውን አራዝመዋል። ለመሆኑ እኒህ ጠቅላይ ሚኒስትር ማን ናቸው? እሱን ይቤ መረጃ በዛሬው የመረጃ ሰዓታችን በዝርዝር የሚመለከት ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe፣ like እና share ማድረግ አይርሱ። የትግራይ ምክር ቤት መጪው የክልል ምርጫ በተቀመጠለት የጊዜ ሰሌዳ መሰረት እንደሚካሄድ የክልሉ ገዢው ፓርቲ ህወሓት አስታወቀ። ክልሉ ምርጫውን ለማካሄድ በቂ ዝግጅት ማድረጉንም የህወሓት ስራ አስፈጻሚ አባል አቶ ጌታቸው ረዳ ለቪኦኤ ገልጸዋል። የኢትዮጵያ ምርጫ ቦርድ ባለፈው ረቡዕ የትግራይ ክልል ስድስተኛውን ዙር የክልል ምክር ቤት ምርጫ ለማካሄድ ያቀረበውን ጥያቄ ውድቅ ቢያደርገውም ክልሉ ግን ምርጫውን ለማካሄድ በቂ ዝግጅት ማድረጉን ተናግረዋል። አቶ ጌታቸው በኢትዮጵያ ስድስተኛው ሀገር አቀፍ ምርጫ ከኮሮና ወረርሽኝ ጋር ተያይዞ ላልተወሰነ ጊዜ መራዘሙ ይታወሳል። በጄኔራል ሰዓረ መኮንንና በሜጀር ጄኔራል ገዛኢ አበራ የግድያ ወንጀል ሲካሄድ የነበረው የክርክር ሂደት እንዲቀጥል ተወሰነ። የፌዴራል ከፍተኛ ፍርድ ቤት የጸረ ሽብርና በሕገ መንግስት ላይ የሚፈጸሙ የወንጀል ችሎት በጄኔራል ሰዓረ መኮንንና በሜጀር ጄኔራል ገዛኢ አበራ የግድያ ወንጀል ሲካሄድ የነበረው የክርክር ሂደት እንዲቀጥል ወስኗል። ሌሎች ጉዳዮችንም እንደ ነገሩ ሁኔታ በፕላዝማ የክርክር ሂደቱን ለመቀጠል በአመራሩ አቅጣጫ ተቀምጧል። ሰኔ 17 ቀን 2012 ዓ.ም በዋለው ችሎት በኮሮና ወረርሽኝ ምክንያት ፍርድ ቤቶች በከፊል በመዘጋታቸው ክርክሩ ለጊዜው ተቋርጦ የነበረ መሆኑ ይታወቃል። በመሆኑም የፌዴራል ጠቅላይ አቃቢ ሕግ ክርክሩ እንዲቀጥል ያቀረበውን አቤቱታ በመቀበል የምስክር መስማቱ ሂደት ተከሳሽ በማረሚያ ቤት ሆኖ በፕላዝማ እየታገዘ እንዲቀጥል ችሎቱ ትዕዛዝ ሰጥቷል። የችሎት ክርክሩ ሂደት ከሰኔ 23 ቀን 2012 ዓ.ም ጀምሮ በተከታታይ ባሉት ቀናት የተጎጂ ቤተሰቦችና ጉዳዩን መከታተል የሚፈልጉ ውስን ሚዲያዎች ወይም ግለሰቦች ባሉበት እንደሚቀጥል ከችሎቱ ውሎ ለመረዳት ተችሏል። የተከበራችሁ የቻናላችን ቤተሰቦች፣ መረጃዎቻችን እንደቀጠሉ ነው። የዴንማርክ ጠቅላይ ሚኒስትር ሜት ፍሬድሪክሰን የአውሮፓ ሕብረት ባዘጋጀው የኮሮና ቫይረስ ውይይት ምክንያት የሰርግ ፕሮግራማቸውን መሰረዛቸውን ተናገሩ። ጠቅላይ ሚኒስትሯ የአውሮፓ ሕብረት መሪዎች የኮሮና ቫይረስ ወረርሽኝን በተመለከተ በተዘጋጀ ጉባኤ ላይ ለመገኘት የጋብቻ ቀናቸውን መሰረዛቸው ተነግሯል። ጠቅላይ ሚኒስትሯ እንዳሉት የአውሮፓ አባል ሀገራት መሪዎች ከፊታችን ሐምሌ 17 እና 18 2020 ከኮሮና ወረርሽኝ በኋላ ለመጀመሪያ ጊዜ የፊት ለፊት ውይይት ለማካሄድ ቀነ ቀጠሮ በመያዙ ከሰርጌ ፕሮግራም ጋር ተጋጭቷል። ስለሆነም የሰርግ ፕሮግራሜን ለመሰረዝ ተገድጃለሁ ብለዋል። ጠቅላይ ሚኒስትሯ በጋብቻ ለመጣመር ቀነ ቀጠሮ የተሰረዘበት እጮኛዋን ይቅርታ ስለታገስከኝም አመሰግናለሁ ማለታቸውን ሮይተርስ ዘግቧል። የፓኪስታን ዓለም አቀፍ አየር መንገድ 150 አውሮፕላን አብራሪዎችን የአብራሪነት ፈቃዳቸውን ሰርዞባቸዋል። የፓኪስታን አቪዬሽን ሚኒስቴር እንዳለው አብዛኞቹ የንግድ አውሮፕላን የሚያበሩ የአውሮፕላን ፓይለቶች የማብረሪያ ፈቃድ የተጭበረበረ ነው ብሏል። ይህ የማጥራት ዘመቻን የቀሰቀሰው ባለፈው ወር በፓኪስታን 97 ሰዎችን ጭኖ ይበር የነበረ አውሮፕላን ለማረፍ ሲቃረብ በካራቺ መከስከሱን ተከትሎ ነው። በዚህ አደጋ ከሁለት ተሳፋሪዎች ውጭ በሙሉ አልቀዋል።